ከዒድ ጋር በተያያዘ ልናውቀው የሚገባው የተህኒአ ጉዳይ ነው። እንኳን አደረሳችሁ መባባል። ነብዩ ሰለላሁ ዐለይሂ ወሰለም በዒድ ቀን እንኳን አደረሳችሁ በሉም አትበሉም አላሉም። ከነቢ ሁለቱም አልተገኘም። ከነቢ ቀጥሎ ራያችን አስተማሪያችን ሶሓቦች ናቸው። ኢማም አሕመድ ረሒመሁላህ ተዓላ ወላ ባእሰ አን የቁለ ረጁሉ ሊረጁሊ ትቁቢለ ሚና ወሚንኩም ብለው ዒድ ቀን ላይ ሰዎች ሲገናኙ አንዱ ለሌላኛው ከኔም ከእናንተም አላህ መልካም ስራችንን ይቀበለን ቢል ችግር የለውም። እኔ ግን ጀምሬ አልልም ብለዋል። ጀምሬ አልልም፣ ሰውን ቀድሜ ሳገኘው እንኳን አደረሰህ አላህ ተባረከ ወተዓላ ይቀበለን፣ እንኳን ደስ አለህ አልጀምርም የሚል ንግግር አላቸው። ይሄን ያሉት ማንኛውም ነገር ሲያደርጉ የነቢይን ሐዲስ ተከትለው ያደርጉ ስለነበረ ነው። ነገር ግን ቢል ችግር የለውም አሉ። ለምን ከተባለ አቡ ኡማማ አልባሂሊን ጨምሮ ከተለያዩ ከነቢ ባልደረቦች ከሶላተል ዒድ መልስ ይህ ይባል እንደነበረ ይደረግ እንደነበረ የሚያሳዩ ማስረጃዎች አሉ። ካነ አስሓቡ ረሱሊላህ የሚል በብዛት ይታወቅ እንደነበረ የሚያሳይ ንግግርም ጭምራል። የነቢ ሰሓቦች ከዒድ ሲመለሱ አንዱ ለሌላኛው ትቁቢለ ሚና ወሚንኩም ተቀበለ ላሁ ሚና ወሚንኩም ይሉ ነበር ብላ። ስለዚህ ሰሓቦች ያደረጉት ነበር። ቢባል ቢደረግ ችግር የለውም። የግድ ይሄን ቃል ብቻ ነው ተቀበለ ላሁ ሚና ወሚንኩም ማለት ብቻ ነው የሚቻለውም አይባል። ደስታ የሚገልጹበት፣ መልካም ምኞትን የሚገልጹበት፣ ዱዓ የሚያደርጉበት ሀገሩ ላይ አካባቢ ላይ የተለመደ ከሸሪዓ አንጻር ችግር የሌለውን ቃል መጠቀም ይቻላል። ምን አልዓይዲን ብትል፣ ምን አልፋይዚን ብትል፣ እንኳን ደስ አለህ ብትል፣ እንኳን አደረሰን ብትል፣ የሰላም የዓፊያ ያድርግልህ ብትል ችግር የለውም። በል በርካታ ዑለሞች ይህ የዓዳ ጉዳይ ነው ብላ ባሉበት ሀገር የተለመደው የዒድ ቀን ሰላምታ እንኳን አደረሰህ በሸሪዓ ተመዝኖ ችግር ያለው ነው ችግር አለው እስካልተባለ ድረስ ሰዎች በራሳቸው ቋንቋ በለመዱት መልኩ የእንኳን ደስ አለህ መልእክት ቢለዋወጡ ችግር የለውም። ነገር ግን ጊዜውን በተመለከተ ከሰሓቦች የተገኘው ከዒድ መልስ ነው ተብሏል። ዒድ ሰግደው ሲመለሱ አቡ ኡማመተ አልባሂሊን ዒድ ሰግደው ሲመለሱ አገኘኋቸው ተቀበለ ላሁ ሚና ወሚንኩም ይሉ ነበር ብለዋል። ስለዚህ በላጩ ሱናው ከደጋግ ቀደምቶች የተገኘው እንኳን ደስ አላችሁ ማለቱ ተቀበለ ላሁ ሚና ወሚንኩም ማለቱ መጀመር ያለበት ከዒድ በኋላ ነው። ትልቁ ዒባዳም ዱዓም ያስፈልገውም አንዱ ሶላቱ ስለሆነ ማለት ነው። በዒድ ቀን ያለው ትልቅ ዒባዳ ሶላት ነው፣ እርድ ነው። እርዱ የሚጀምረው ከሶላት በኋላ ነው። ዒዱን በትክክል ሞቅ የሚለው ከሶላት ጀምሮ ነው። ወመዕ ዛሊክ ከነጋበት ጊዜ ጀምሮ እንኳን አደረሳችሁ ቢባል ያን ያክል ችግር አይኖረውም። ነገር ግን የተሟላው ሱናው ከሶላት በኋላ ማለቱ ነው። ሌላው የኹጥባ ጉዳይ ነው። ኹጥባ ቀደም ሲል በትንሹ እንደተጠቆመው የተወሰኑ ሰዎች ቁጭ ብለው ማድመጥ አለባቸው። ኢማም ብቻውን ፊት ለፊቱ ማንም ሳይኖር ኹጥባ አያደርግም። ነገር ግን ልክ እንደ ጅሙዓ ኹጥባ ሁሉም ቁጭ ብሎ ማድመጥ አይገባም። ዋጅብ አይሆንበትም፣ ግዴታ አይሆንበትም፣ ይወደዳል እንጂ። ነብዩ ሰለላሁ ዐለይሂ ወሰለም እኛ ኹጥባ እናደርጋለን፣ የፈለገ ያድምጥ የፈለገ ይሂድ ብለው የማዕና ሐዲስ። ነገር ግን በላጩ ኹጥባው አጠር ተደርጎ ሰዎች ቁጭ ብለው ቢያደምጡ ነው። የዒድን ኹጥባ ቁጭ ብሎ ሙሉውን ማድመጥ ግዴታ አይሆንም። ነገር ግን በላጭ ኸጢቦችም የዒድን ኹጥባ ከጊዜው ጋር የሚሄድ ሊያደርጉ ሰዎች ያሉበትን ሁኔታ ያገናዘበ ሊያደርጉ ይገባል። ከመቼው ሰግደን ወደ ቤት ተመልሰን ስራችን በሰራን በሚሉበት ሁኔታ ላይ ያውም ሰዎች በማይገባቸው ቋንቋ እየተደረገ ኹጥባ ሊረዝም አይገባውም። አንዳንዴ ኹጥባ ሁሉ ላይሰማ ይችላል፣ የድምፅ ችግር ባለባቸው አካባቢዎች ላይ። ከዚህ ሁኔታ ዑድር ያለው ሆኖ በተለያዩ ምክንያቶች ትቶ መሄድ ቢፈልግ አንድ ሰው ጁሙዓ ሶላት ላይ ኹጥባ እየተደረገ የተጫወተ ጠጠር ያነሳ አጠገቡ ካለ ሰው ጋር ያወራ ጁሙዓ የለውም እንደተባለው ዒድ ላይ ኹጥባ ያላደመጠ ዒድ የለውም ፈጽሞ አይባል። ዒድና ኹጥባን በተመለከተ መሄድ የፈለገ ሰው ሌሎችን ሳይረብሽ መሄድ አለበት። ልክ ኢማሙ ሶላት እንደጨረሰ ከአንደኛው ሶፍ ጀምሮ ሰዎች ብድግ ብድግ እያሉ በየመሃሉ በላጩን ማድረግ ፈልገው ኹጥባ ማድመጥ የሚፈልጉ ሰዎችም የሚረብሹበት ሁኔታ አለ። ተነስተው እርስ በርስ የሚጠራሩበት፣ ስልክ ደውለው የሚያወሩበት ይሄ መሆን የለበትም። በላጩ ግማሽ ሰዓት ነው፣ 15 ደቂቃ ነው፣ 10 ደቂቃ ነው። ቁጭ ብለህ ብታደምጥ ኸይርን የተሻለ። መሄድ የፈለገ ግን ዙሪያው ያሉትን ማድመጥ የሚፈልጉትን ሳይረብሽ ቀስ ብሎ ሊወጣ ይገባዋል። ወከዛሊክ።
ዛህማው፣ መጋፋቱ፣ ሴት ልጅ ከወንድ ጋር መላፋቱ፣ መገላለጡ፣ ፎቶና መሰል የሆኑ ነገሮችን በሸሪዓ ማይፈቀዱ ወንጀሎችን መዳፈር አግባብ አይደለም። ለዒባዳ ወጥቶ ወንጀል ተሸክሞ መግባት አግባብ አይደለም። ሴት ልጅ ከወንድ ጋር እየተጋፋች መሸሽ እየቻለች ሶብር አድርጋ ማለፍ እየቻለች ከወንዱ ጋር ተጋፍታ ማለፍ የለባት። ወከዛሊክ ሴት ልጅ በጠባብ ልብሶች ተወጣጥራ መውጣት የለባትም። ሽቶ ተቀብታ መውጣት የለባትም። ለወንድ ነው ሽቶ መቀባት የተባለው። የትኛዋም ሴት ሽቶ ተቀብታ ከቤት ከወጣች ሽታዋ ወንዶች ጋር ከደረሰ ዝሙተኛ ናት፣ ዝሙተኛ ናት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የሴት ልጅ ሽቶ ንጽህና ነው። ከቤት ስትወጣ ንጽህናዋን ከጠበቀች በቂ ነው። ሽታው ወደ ውጭ የሚወጣን ሽቶ ከቤት ውጭ መጠቀም የለባትም። እምቢ ብላ ካደረገች ዝሙተኛ ናት። ወንዶችን እንዲረብሽ እንዲሸት ብላም ታደርገው ዝም ብላም ታደርገው ሽታው ወንዶች ጋር ከደረሰ እሷ ዝሙተኛ ናት። ላሙ ላመ ተዕሊል አይደለም፣ ላመ ልዓቂባ ነው። ሊየጂዱ ሪሐሃ የሚለው ሆን ብላ ወንድን ልትፈትንበት ብቻ ሽቶ ከተቀባች ነው ዝሙተኛ የምትሆነው ብለው ላሙን ላመ ተዕሊል አድርጎ የፈሰሩ አሉ። ይህ ስህተት ነው። ላመ ልዓቂባ ነው። ሽታዋ ዞሮ ዞሮ ወንድ ጋር ይደርስ ዘንድ ማለት ወንዱ ጋር ከደረሰ እሷ ደስም ስለሚላት ትቀባ፣ ወንድን ለመፈተንም ትቀባ፣ ለባሏም ብላ ትቀባ። ሽቶ ተቀብታ ውጪ ወጥታ ሽታዋ ወንድ ጋር ከደረሰ ዝሙተኛ ናት። የነቢ ሐዲስ። አቡ ሁረይራ መንገድ ላይ አንዲትን ሴት አገኙ። إلى أين يا أمة الجبار፣ አንቺ የጀባሩ የአላህ ባሪያ ወዴት ነው የምትሄጂው? ወደ መስጅድ። እንግዲያውስ ተመለሺ፣ ሽቶ ከእሷ ሸቷቸው ነበርና ተመለሺ፣ ሽቶውን እጠቢው። ነቢያችን ሰለላሁ ዐለይሂ ወሰለም የተኛውም ሴት ሽቶ ተቀብታ ከቤት የወጣች እንደሆነ በወንዶች አጠገብ አልፋም ሽታ ወንዶች ጋር ያደረስ እንደሆነ ዝሙተኛ ናት፣ ዝሙተኛ ናት ብለዋል። ሶላት አልዒሻ ለሶላት የሄደች ያውም በምሽት ያውም በሰሓቦች ዘመን ተመለሺ ታጠቢ ብለዋል። ጁሙዓ ብለው ዒድ ብለው ውስጣቸው ንጹህ ሊሆን ይችላል። ይሄንም ነው የምንገምተው፣ በተለይ ከትልልቅ እናቶች ማለት ነው። ጁሙዓ ነው ብለው አጅር አገኛለሁ ብለው ዒድ ነው ብለው ነው የሚያደርጉት። ነገር ግን ለሁሉም ነገር ቦታ አለ፣ ለሁሉም ነገር አደብ ገደብ አለ። ሴቶች ከሴቶች ጋር ሲሆኑ የሚለብሱት ልብስ አለ፣ ውጭ ሲወጡ የሚለብሱት ልብስ አለ። ይህ እንደሚለየው ሁሉ ሴት ልጅ ከቤት ስትወጣ እና ቤት ስትሆን የምትጠቀመው ሽቶ የተለያየ መሆን አለበት። አዛሂር አሻሂድ እዚህ ማለት የተፈለገው ዒድ ለሶላት ወጥተን ወንጀል ሸምተን መመለስ የለብንም ነው። ወንድ በተቻለው ያክል ከሴቶች መራቅ አለበት። ሴቶችን ማውጣትን በተመለከተ ለዒድ ነብዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲስ ሴቶችን አውጡ፣ ጓዳ ውስጥ የሚደበቁ አይናፋር ልጃገረድ ለትዳር የደረሱ ከወንድ የሚሸሹትን ሁሉ አውጡ ብሏል። እዛ ቀን ጅልባብ የሌላትን ሴት እህቷ ታውሳት፣ አሊያ ደግሞ በራሷ ጅልባብ ትሸፍናትና ታውጣ ብለዋል። ነገር ግን ኢማሙ አሕመድ أما في زماننا فلا ብላ። ኢማም አሕመድ የሞቱት 240 አካባቢ ነው፣ 241 ላይ ነው ከሂጅራ። ከመሆኑም ጋር ሴቶች ይውጡ የሚለው ሐዲስ ሰዎችን ይሄን ሐዲስ ነግረን ሴት አውጡ የምንለው በሰላሙ ዘመን ነበረ፣ ሐያ ኢማን በደንብ በነበረበት ዘመን ነው አሉ። አማ አሁን በዘመናችን ሴቶች ይውጡ አንልም አሉ። የሴቶች አለባበስ ሁኔታቸው ተቀይሯል። ወንዱም ሐያ አጥቷል። ለዒድ ሳይሆን ለሴት መረጣም ይወጧል። የሚያገባው የዛሬ 5 ዓመት ነው። በየዒዱ በየጁምዓው ሴትን ሊያይ ይወጣል። ይሄ ገለጥ ነው። ሆን ብላ ሴቷም ለመታየት ልትወጣ ትችላለች። ይሄኔ በወንዱ በኩል የሚዘጋጅ የሚጠብቅ ካለ ማለት ነው። النظر سهم مسموم من سهام إبليس ተብሎ በዒድ ቀን በእይታ ወንጀል ልንሰራ አይገባም። ቀኑን በወንጀል ልንጀምረው ፈጽሞ አይገባምና ኹጥባ ማድመጥ የማይፈልግም ይሁን ኹጥባ አልቆም የሚመለስ ወንድም ይሁን ሴት ጥንቃቄ ሊያደርግ አላህን ሊፈራ ይገባዋል። ይህ በጥቅሉ የሶላተል ዒድ አጠር ያለ ህግጋት፣ አዳብ፣ ስነ ስርዓት ሲሆን አንዳንዴ ሶላተል ዒድ ከጁምዓ ጋር ሊገጣጠም ይችላል። ሶላተል ዒድ እና ሶላተል ጁምዓ ከተገጣጠመ ሁለቱንም መስገድ በላጭ ነው። ነገር ግን ቤቱ ሩቅ የሆነ ለጁምዓም ለዒድም መመላለስ የማይችል ሰው በጁምዓ ቀን ዒድ ከተገጣጠመበት ዒዱን የሰገደ ሰው ጁምዓ ቢቀርለት ችግር የለውም ተብሏል። ነገር ግን ዙህር አይቀርም፣ ጁምዓ ይቀርለታል። ባለበት ሰፈር ሆኖ መስጂድ ካለ መስጂድ ሄደው ይሰግዳሉ። መስጂድ ከሌለ አሊያ ደግሞ ጁምዓ ስለሌለ ተብሎ ከተዘጋ ቤቱ ላይ በጀማዓ መስገድ አለበት። ዒድና ጁምዓ ከተገጣጠሙ ዒድ ለሰገደ ሰው ጁምዓ ይቀርለታል። ዒድ ላልሰገደ ሰው ጁምዓ ይቀርለት። ዒድ ለሰገደ ሰው ጁምዓ ይቀርለታል ማለት ዙህርም ይቀራል ማለት ፈጽሞ አይደለም። እንዲህ አይነት ደካማ የሆነ ቀውል አለ፣ ትክክል አይደለም። ጁምዓ ይቀራል ዒድ ለሰገደ ሰው ነው። ዒድ ያልሰገደ ሰው ግን ጁምዓ ባለበት ፈልጎ መስገድ ይጠበቅበታል። ካላገኘ ዙህር ከሚሰግዱት ጋር አብሮ ይሰግዳል። ሌላው ኡድሕያ ነው። ኡድሕያ ማለት ለዓረፋ በዓል ተብሎ የሚታረድ የቤት እንስሳ ማለት ነው። ኡድሕያ ማለት የእንስሳው ስም ነው ማለት ነው። الأضحية ما يذبح في العيد من بهيمة الأنعام። ስለዚህ ከታዕሪፉ እንደምንረዳው ኡድሕያ ማለት ሁለት ነገርን የያዘ መሆን አለበት። አንደኛ በዒድ ቀን የሚታረድ ነው፣ በዒድ ምክንያት የሚታረድ። ሁለተኛው የቤት እንስሳ ከሆነ ነው። ዶሮ ቢታረድ ኡድሕያ አይባልም። ሚዳቆ ቢታረድ ኡድሕያ አይባልም ማለት ነው። ኡድሕያ የሚሆነው የቤት እንስሳ ሲሆን ከዒደል አድሓ ጋር ተያይዞ ሲታረድ ነው። የኡድሕያ እርድ ከእስልምና ሸዓኢሮች መገለጫዎች አንዱ ነው። ከሚፈለጉ ሸሪዓ ካዘዘባቸው እርዶች መሃል አንዱ ነው። ኡድሕያ ዒባዳ እንደሆነ በቁርአን፣ በሐዲስ፣ በሸሪዓ ሊቃውንት ስምምነት ተረጋግጧል። በሁሉም የፊቅህ ሊቃውንት ስምምነት ኡድሕያ ማረድ መሽሩዕ እንደሆነ ዒባዳ እንደሆነ ገልጸዋል። ሕክሙን በተመለከተ ግዴታ ነው ሱና፣ ብዙሃኑ የፊቅህ ሊቃውንት የጠበቀ ሱና ነው የሚል አቋም አላቸው። የተወሰኑት አቅም ያለው ሰው ላይ በሙሉ ግዴታ ነው ብለዋል። ይሄ የኢማሙ አቡ ሐኒፋ፣ የኢማሙ ሻፊዒና የኢማሙ አሕመድም ሌላ አስተያየት፣ የኢብኑ ተይሚያ የኢብኑ ዑተይሚን ምርጫ ነው። አቅም ያለው ሰው ላይ በግለሰብ ደረጃ ኡድሕያ ግዴታ ነው። ይህን ለሁለት ከፍለውታል አንዳንዶች። አቅም ያለው አባወራ ላይ ግዴታ ነው የሚል ነው የአቡ ሐኒፋ፣ የኢብኑ ተይሚያ፣ የኢብኑ ዑተይሚን። ኢማሙ ሻፊዒና ኢማም አሕመድ በአንድ ቀውላቸው የመረጡት አባወራዎች ላይ ግዴታ ነው የሚል ነው። የተወሰኑ ማንኛውም አቅም ያለው ሰው አባወራም ባይሆን የቤተሰብ ኃላፊም ባይሆን ወጣት ሊሆን ወጣት ልትሆን ትችላለህ፣ ቤተሰብ ላይ ኖራቸው ይችላል። ነገር ግን ኪሱ ላይ ገንዘብ ኖሮት ወጪ አድርጎ ማረድ የሚችል ሰው ላይ በሙሉ ግዴታ ነው የሚል አቋም ያላቸው ዑለሞች አሉ። ለዚህ ያበቃው ምንድነው? ኡድሕያ ግዴታ ነው እንዲባል ያበቃው ምንድነው ከተባለ ሐዲስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ በተላለፈ ኢማሙ አሕመድ፣ ኢብኑ ማጃህ ሌሎችም በዘገቡት ሐሰን ሶሒህ ሐዲስ መን ካነ ለሁ ሰዓቱን ወለም ዩضሒ ፈላ የቅረበነ ሙሰላና ብላ፣ አቅም ኖሮት ኡድሕያ የማያርድ ሰው ወደ መስገጃችን እንዳይመጣ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ኡድሕያ ማድረግ የሚችልበት አቅም ኖሮት ኡድሕያ የማያርድ ወደ መስገጃችን እንዳይመጣ ብሏል። አይስገድ ብላ፣ ከኛ ጋር አይስገድ ማለታቸው። በሌላም ሐዲስ ኢማሙ ነሳኢ ሌሎችም በዘገቡት ሐሰን ሶሒህ ሐዲስ إن على كل أهل بيت في كل عام أضحية ብላ፣ ከእያንዳንዱ ቤተሰብ ላይ በየዓመቱ የኡድሕያ ግዴታ አለ ብላ፣ እያንዳንዱ ቤተሰብ ላይ በየዓመቱ የኡድሕያ ግዴታ አለ ብላ። ሌሎችም ሐዲሶች አሉ የኡድሕያን ግዴታነት ሱናነት የሚያሳዩ። እነማ እነዚህ ሁለቱ የጠቀስኳቸው ግዴታነቱን በግልጽ የሚያሳዩ ስለሆኑ إن على የሚለው ኡሱል አልፊቅህ ላይ እንደሚታወቀው ግዴታን የሚያሳይ ቃል ነው። እያንዳንዱ ቤተሰብ ላይ በየዓመቱ አረፋ ላይ የኡድሕያ ግዴታ አለ ብላ። ስለዚህ ማንኛውም አቅም ያለው ሰው የሶላተል ዒድን አክብሮ እንደሚሄደው ኡድሕያን አክብሮ ሊያርድ ቀድሞ ሊያዘጋጅ ቀጥለን የምንጠቅሳቸው የኡድሕያ መስፈርቶችን ሊያሟላ ይገባዋል። ከግዴታነቱ የመጣ አንዳንድ ዑለሞች የየቲሙ ንብረት ላይ ሁሉ ኡድሕያ መታረድ አለበት ብለዋል። ለምሳሌ የየቲምን ንብረት ተቆጣጣሪ ብትሆን፣ ኃላፊ ብትሆን ልብስ ሲያስፈልገው እንደምትገዛለት፣ ሲርበው ከገንዘብ ወጪ አድርገህ እንደምታሳክመው ሁሉ ኡድሕያ ጊዜ ከደረሰ ከየቲሙ ገንዘብ የኡድሕያ እንስሳ ገዝተህ ልታርድ ይገባል ሁሉ ብለዋል። በመሰረቱ የየቲም ገንዘብ መነካት የለበትም ግዴታ ለሆነ ነገር እንጂ ማለት ነው። ኢዛ አቅም ያለው አመቱን ሙሉ አርዶ የበላ ኡድሕያን ከማረድ ወደ ኋላ የሚል ሰው ሊኖር አይገባውም። ያለ አቅም እንዳና አጅር እንዳለው በተለያዩ አሳኒዲሃ መቃል ባለባቸው ሐዲሶች ተነግሯል። በጥቅሉ ተወዳጅ ነው። የውሙ አነሕር ላይ የዒድ ቀን ላይ አላህ ዘንድ በጣም ተወዳጅ ከሚባሉ ዒባዳዎች አንዱ ደም ማፍሰስ ነው ተብሎ ለአላህ ብሎ ሸሪዓን በጠበቀ መንገድ እንስሳትን ማረድ ማለት ነው። ኡድሕያ ተቀባይነት የሚያገኘው ግዴታችንን ተወተናል የምንለው አጅርን የምናገኝበት መስፈርቶች ሲሟሉ ነው። እንዲሁ ዝም ብሎ የሆነ እንስሳ ይዞ ስላረዱ አይደለም። መስፈርት መሟላት አለበት። አንደኛው ለኡድሕያ የሚታረደው እንስሳ ከቤት እንስሳት መሃል አንዱ መሆን አለበት። በሸሪዓ የቤት እንስሳት የሚባሉት ሶስት ናቸው። ከብት፣ በግና ፍየል፣ ግመል ናቸው። በሸሪዓ የቤት እንስሳ የሚባሉት ሶስት ናቸው። ከብት፣ በግና ፍየል አንድ ላይ ማለት ነው ሁለቱ፣ እና ግመል ናቸው። ይሄ ከአንዳንድ ታቢዒዮች ተነግሯል፣ ከቀታዳ ከሌሎች። አንዓም ከተባለ የቤት እንስሳ ከተባለ እነዚህ ሶስቱ ናቸው። ለማዳ ሆነው ቤት ውስጥ የሚኖሩ እንስሳት በሙሉ እዚህ ውስጥ አይገቡም ማለት ነው። አሊያ ደግሞ በተቃራኒው ከዱር አራዊት ውስጥ በሸሪዓ መብላቱ ይፈቀዳል የሚባልን አንድ እንስሳ ይዞ ቢያርድ ሶሒህና ትክክል አይሆንም ማለት ነው። إذن ይሄ የመጀመሪያው መስፈርት ነው። ሁለተኛው እንስሳው ለኡድሕያ ብቁ የሚሆንበት ዕድሜ ላይ የደረሰ መሆን አለበት።
ለኡድሕያ የሚታረደው እንስሳ ለኡድሕያነት ብቁ የሚሆንበት ዕድሜ ላይ የደረሰ መሆን አለበት። ነብዩ ሰለላሁ ዐለይሂ ወሰለም ላ ተዝበሑ ኢላ ሙሲና ኢላ አን ተዕሱር ዐለይኩም ፈተዝበሑ ጀድዐተን ሚነ ዳእኒ ብላ ሙሲና የሚባልበትን ዕድሜ የደረሰችን እንጂ አትረዱ ብላ። ሐዲሱ ኢማም ሙስሊም ሌሎችም የዘገቡት ነው። ሙሲና የምትባልበትን ዕድሜ ላይ የደረሰችን እንስሳ እንጂ አትረዱ ብለዋል። ማን ነው ሙስና የሚባለው ዕድሜ? ሙስና የአማርኛው ሙስና አይደለም፣ እሱ ሐራም ክልክል። ነብዩ ሰለላሁ ዐለይሂ ወሰለም ሙስናን የሚያበላ የሚበላ በሙስና ጉዳይ ለማስጨረስ የሚሯሯጥ በሙሉ ረግመዋል። ሙሲና አረብኛ ነው፣ ያኛው ሙስና ነው። አላህ ያጥፋው ከምድር ሁሉ አሚን። ሙስናን አላህ ያጥፋው። ይሄና ሀገርን አኽላቅን እያበላሸ ነው። ሰዎች ብዙ ሐቃቸውን በአግባቡ እንዳያገኙ እያደረገ ነው። ብዙዎችም ደግሞ እያገዙ ነው። አቋሙ አንድ ቢሆን ሁሉ ሙስሊም ሙስና ሙስና ነው፣ ሐራም ነው፣ አይቻልም፣ የሚያስከፍለኝ ዋጋ አስከፍላለሁ እንጂ በሙስና ጉዳይ አላስጨርስም ብትል መስጂድ ሙስሊም እንደምትሆነው ቢሮ ሙስሊም ብትሆን ሰዎች እንደዚህ ባለመዱትና ወንጀል ከመሆኑ ጋር ህጋዊ ተግባር ባልሆነ ነበር። ኩል ሐል ሙሲና ከግመል 5 ዓመት ሲሞላው ሙሲና የሚባለው አንድ ግመል 5 ዓመት ሲሞላው፣ ከብት ዘር በሬ 2 ዓመት ሲሞላው፣ በግ 6 ወር ሲሞላው፣ ፍየል ዓመት ሲሞላው። ስለዚህ ላ ተዝበሑ ኢላ ሙሲነተን ሙሲና የሆነችን እንስሳ እንጂ ለኡድሕያ አትረዱ ማለት ግመል ከሆነ የምታርደው ቀደም ሲል ኡድሕያ የሚሆነው ከቤት እንስሳት ነው ብለናል። የቤት እንስሳት የሚባሉት ግመል፣ ከብት፣ ፍየልና በግ ናቸው ብለናል። ከነዚህ ከሶስቱ አንዱ ነው የሚሆነው። ግመል ከሆነ የመረጥከው ዝቅተኛ እድሜው 5 ዓመት ነው። አምስትን የዘጋ መሆን አለበት የጀመረ ሳይሆን። ሁለተኛው በሬ ነው፣ የከብት ዘር ነው። 2 ዓመትን የዘጋ መሆን አለበት። ሶስተኛው በግና ፍየል ሲሆን የበግና ፍየል እድሜ ይለያያል። በግ ከሆነ ቢያንስ 6 ወር የሞላው መሆን አለበት፣ 6 ወርና ከዛ በላይ። ፍየል ከሆነ 12 ወር የሞላው ዓመት የሞላው መሆን አለበት። ከዚህ በታች ከሆነ ለኡድሕያ አይሆንም ማለት የመብል የስጋ እርድ ነው የሚሆነው። ሶስተኛው መስፈርት የሚታረደው እንስሳ ከጉድለቶች ከእንከኖች የጠራ መሆን አለበት። ይህንንም ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ተናግሯል። ኢማሙ ማሊክ ሙወጣቸው ላይ ሌሎችም በዘገቡት ሐዲስ ምን አይነት እንስሳ እንረድ ወይም ምን አይነት ጉድለት የጠራ እንስሳ ነው ለኡድሕያ ማረድ ያለብን ተብለው ሲጠየቁ አራት አይነት ለእርድ ለኡድሕያ እርድ ማይበቁ እንስሳትን ገልጸዋል። አልአርጃዑ እግሩ ሸፋፋ የሆነ፣ ወከዛሊክ ወልዐውራኡ አልበይኑ ዐወሩሃ አይኗ የማያይ አንድ አይኗ የጠፋ ማለት ነው። ወልመሪደቱ በሽተኛ የሆነ፣ ወልዐጅፋኡ በጣም ከሴታ የሆነ የተጎዳ ማረድ አይቻልም። እነዚህ አራቱን ጠቅሰዋል። ዋና ዋና ኡድሕያ ተቀባይነት እንዳያገኝ የሚያደርጉ እንከንና ጉድለቶች እነዚህ ናቸው። ወከዛሊክ ቀንዱ የተሰበረ፣ ጆሮ የተቆረጠ ለኡድሕያ አይሆንም። ሙሉ ጤነኛ ያለው ትክክለኛ ቁመና ያለው መሆን አለበት ማለት ነው። እንደው ለመብል ሲሆን ለሰርግ ሲሆን ሰው ፊት የሚቀርብ ሲሆን ሰዎች ውዱን የሚያምረውን ንጹህን ፈልገው ይገዛል። ዒባዳና የአኼራ ጉዳይ ሲሆን ግን ቀዝቀዝ ይላል። እንደው መሆን ያለበት ለአላህ ሲሆን ከሰርጉም ከምርቃቱም ከየትኛውም ድግስ የተሻለውን የሚያምረውን ውቡን ልናደርግ ይገባናል። ነብዩ ሰለላሁ ዐለይሂ ወሰለም ያረዱት በግ ምን ይመስል እንደነበረ ሐዲስ ላይ ተነግሯል። ቀጥለን ምናነሳ ይሆናል። ስለዚህ የሚታረደው እንስሳ ሶስተኛው መስፈርት ሸርጡ ከጉድለት ከእንከን የጠራ መሆን አለበት። ቀንዱ የተሰበረ መሆን የለበትም ብለናል። አንዳንዴ ሰዎች ሲጠይቁ እንደምንሰማው በተፈጥሮ ቀንድ የሌላቸው ከሆኑ ሲሉሃል፣ ችግር የለም። በተፈጥሮ ቀንድ የሌለው ከሆነ አንዳንዴ የበግ ዝርያዎች ቀንድ የሌላቸው አሉ። ወከዛሊክ ጆሯቸው በጣም ትንንሽ ይሆናል። የተፈጥሮ ኺልቀትን ከሆነ ችግር የለውም። እንከን ጉድለት የሚባለው ከጊዜ በኋላ የመጣ ከሆነ ሰዎች የቆረጡት በእምነት እንደ ሕክምና መድኃኒት ይሆናል ብለው የሚቆርጡት ይኖራል። ይህ መሆን የለበትም። ቀንዱ የተሰበረ መሆን የለበትም። እግሩ ሸፋፋ መሆን የለበትም። አይኑ የማይ መሆን የለበትም። ከጉድለቶች ከእንከኖች የጠራ መሆን አለበት ነው። አማ የተፈጥሮ ቀንድ የሌለው ጆሮ ትንሽ የሆነ ቢደረግ ምንም ችግር የለውም። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም አቅረነይኒ አምለሐይኒ ቀንዳማ የሆኑ የሚያማምሩ በጎችን አርደዋል ተብሏልና ቀንድ ያለው ጥሩ ስጋ ያለው አይን ውስጥ የሚገባ የሚያምር የሚማርክ በውድ ዋጋ የገዛኸው ቢሆን የተሻለ ይሆናል። በዚህ ዙሪያ ወደ መጨረሻ ላይ ተጨማሪ እንጠቅሳቸው ነገሮች ይኖራሉ። አራተኛው መስፈርት أن تكون ملكا للمضحي ኡድሕያውን የሚያርደው ሰው የሚያርደው እንስሳ ባለቤት መሆን አለበት። ወይም በገዛ ገንዘቡ ገዝቶ ወይም በስጦታ ተሰጥቶት ወይም በኃላፊነት ውክልና ተሰጥቶት የሚያስተዳድረው መሆን አለበት። የተቀማ መሆን የለበት። ድንገት ዝም ብሎ ሜዳ ላይ ያገኘው መሆን የለበት። ይሄን የሚያደርጉ አሉ። للأسف ነጋዴዎች በብዛት በግ እየነዱ ከብት እየነዱ ሲሄዱ አምልጦ ወይም ተደብቆ ወደ አንድ ቤት ሊገባ ይችላል፣ ወይም ደግሞ ከኋላ ሊቀር ይችላል። خلاص አላህ ተባረከ ወተዓላ ለኢብራሂም ከሰማይ እንዳወረደው ለእኔ አውርዶልኝ ነው ብላ አስገብተው የሚያርደዋል። ኸጠእ ባለቤቱን ካላወቅክ ማፈላለግ አለብን። የጠፋ በግን በምን መልኩ ማፈላለግ እንዳለብን ኢብኑ ቁዳማ ሙግኒ ላይ፣ ኢማሙ ነወዊ፣ ሌሎችም ፉቃሃዎች ዳሰዋል። በምን መልኩ ነው፣ ምን ያክል ጊዜ ነው ማፈላለግ ያለብን? ሲጀመርም ማስገባት ማትችለው እንስሳ አለ። አስገብተህ ማቆየት ማፈላለግ ያለብህ እንስሳ አለ። ወጪው የሚያስቸግርህ ከሆነ አርደኸው ተገምቶ ዋጋው የምትከፍልበት ሁኔታ አለ። መጠበቁ የሚያስቸግርህ ወጪው የሚያስቸግርህ ከሆነ ማለት ብዙ ዲን እስላም ላይ ልናውቃቸው የሚገቡ ዛሬ ላይ አደገን የሚሉ ሰዎች እንደ ህግ ከሸሪዓ ወስደው ሰርቀው የተለያዩ ህግ ያረቀቁባቸው መሳይሎች አሉ። የተወሰዱት ከፊቅህ ከሸሪዓተል እስላም። አሻሂድ አራተኛው መስፈርት የሚታረደው እንስሳ የራሱ መሆን አለበት። የገዛው በስጦታ መልኩ የተበረከተለት አሊያ ደግሞ ውክልና ያለው። የተሰረቀ ከሆነ የተዘረፈ ከሆነ ተጭበርብሮ የመጣ ከሆነ ማረዱ አይፈቀድም። ህጉን ጥሶ ቢያርድ እንኳ የኡድሕያን አጅር አያገኝም። ግዴታ ነው በሚለው ከሄደን አላህ ዘንድ ተባረከ ወተዓላ ግዴታን ባለመወጣት ወንጀል ከመጠየቅም አይደንም ማለት ነው። ኡድሕያ የምናርደው ወደ አላህ ለመቃረብ ነው። ወንጀል በመስራት ወደ አላህ መቃረብ አይቻልም። መዝረፍ መስረቅ ወንጀል ነውና ማለት ነው። የየቲምን ንብረት በተመለከተ ቀደም ሲል በተወሰነ መልኩ ጠቁመናል። ያሉበት አካባቢ ላይ ለየቲሞች አርዶ ከንብረታቸው አሳዳጊያቸው ንብረታቸውን የሚቆጣጠረው አካል ከራሱ ቢያርድ መልካም አቅም ካለው፣ ከሌለው ግን ከራሳቸው ለነሱ የሚበቃውን ያክል አርዶ ማስገባት ይችላል። ከራሱ ጋር አብረው ከሆነ የሚኖሩት ራሱ ያረደውን አብቃቅቶ ቢበላ መልካም። ቁጥራቸው በዛ ያለ ሆኖ ተጨማሪ ማረድ የሚያስፈልግ ከሆነ ኃላፊ ከመሆኑ አንፃር ያለማባከን እነሱን ለመጉዳት በሚል ንያ እስካልሆነ ድረስ ተጨማሪ ከነሱ ገንዘብ ወስዶ ቢያርድ ምንም ችግር የለውም። አምስተኛውና የመጨረሻው መስፈርት በወቅቱ ማረድ ነው። ኡድሕያ ራሱን የቻለ ወቅት አለ። ከወቅቱ በፊትም መሆን የለበትም፣ ከወቅቱ በኋላ መሆን የለበትም። የኡድሕያ ወቅት የሚጀምረው ሶላተል ዒድ እንደተጠናቀቀ ኢማሙ መስገጃው ላይ እንደጨረሰ ማለት ነው። በየአካባቢው በያሉበት ሀገር በያሉበት አካባቢ ኢማሙ ሶላት እንዳጠናቀቀ እንዳሰላመተ ማረድ ይቻላል። ሳያሰላምት ማረድ አይቻልም። የኹጥባው መጠናቀቅ ግዴታ አይደለም። ስለዚህ የኡድሕያ እርድ ወቅቱ የዒድ ሶላት ካለቀበት ሰዓት ይጀምራል። የሚጠናቀቀው 13ኛው ቀን ፀሐይ ሲጠልቅ ነው። የ13ኛው ቀን ፀሐይ ሲጠልቅ ነው። 10፣ 11፣ 12፣ 13 4 ቀን አለው ማለት ነው። ሰፊ ጊዜ። ይሄም አንድ የአላህ ረሕመት ኢባዳውን በቀላሉ ማድረግ የምንችልበት አጅሩን የምናገኝበት መልካም አጋጣሚ ነው። የመጀመሪያው ቀን ላይ ካልተመቸ ሁለተኛው ላይ ታርዳል። ሁለተኛው ላይ ካልተመቸ ሶስተኛው ላይ ታርዳል። ሶስተኛው ላይ ካልተመቸ አራተኛው ቀን ላይ ታርዳል። አያሙ ተሽሪቅ ይባላል። በላጩ የት ሆነው ካልክ ከዒድ እንደተመለስክ አርደህ ጾምህን በስጋው መፍታትህ ነው በላጩ። ከዒድ ሶላት እንደተመለሱ ልብስ ቀይሮ በራስህ እጅ ወደፊት እንጠቅሳለን፣ ባለቤቱ አባወራው ወይም እማወራዋ ራሳቸው ማረድ ሱና። እንዳረዱ ከስጋው ፈጥኖ የሚበስለውን ለአንተ የሚስማማውን መርጠህ አውጥተህ አስቀድመህ ሰጥተህ ተዘጋጅተው በስጋው ማፍጠሩ ቤተሰብህም ከሱ መብላቱ መቅመሱ በላጭ። ይሄን ማድረግ ያልቻለ ሰው እስከ 13ኛው ቀን ምሽት ድረስ ማረድ ይቻላል። በፈጠነ ቁጥር አጅሩ ይበልጣል። ለነገ ከምታዘገየው ዛሬ ማረድ፣ ለከሳት ከምታደርገው ጠዋት ማድረጉ በላጭና የተሻለ ይሆናል። የ13ኛው ቀን ፀሐይ ከጠለቀ የኡድሕያ ጊዜ ያበቃል። ከዛ በኋላ የሚታረድ እነዚህ መስፈርቶችን ሳያሟላ የሚታረድ የመብል እርድ ነው የሚሆነው፣ የኡድሕያ አይሆንም። የኡድሕያን አጅር አያስገኝም። اللهم إلا አንድ ሁኔታ ላይ በተለይ ጊዜውን ከማጣት ጋር በተያያዘ ለኡድሕያ ያዘጋጀውን እንስሳ ማረድ በፈለገበት ሰዓት ላይ ቢያጣው ሌላ አቅም ባይኖረው እያፈላለገ ቆይቶ 14ኛው ቀን ላይ ቢመጣ ወይም ሰው ቢያመጣው ወዲያው ይዞ ማረድ ይችላል፣ አጅሩንም ያገኛል። ሁለተኛው 13ኛው ቀን ላይ ከዙህር በኋላ አርዳለሁ ብሎ ከዙህር እስከ ዐስር ጋደም ባለበት ሸይጣን በደንብ ተኛ ብሎት ፀሐይ ጠልቆ ቢነሳ ሰዓቱ ካለቀ በኋላ እንደተነሳ ማረድ ይችላል፣ አጅሩን ያገኛል። ወከዛሊክ እሱ ራሱ ካልተመቸው ለጓደኛው ለጎረቤቱ እረድልኝ ብሎ ወክሎ ነበር። ግን ጎረቤቱ ረሳ፣ የራሱን አርዶ ረሳ። እንስሳው ያለበት ቤተሰቦች አፈሩ፣ ፈሩ፣ ቸላሉ እንበልና ጊዜው አለቀ። እንዳስታወሰ 14ኛው 15ኛው ቀን ላይ ቢታረድ ችግር የለው። ለምን ካልክ አንድ ዑድርን መተኛቱ፣ የእንስሳው መጥፋት፣ መርሳት ዑድርን። በሌላ በኩል ደግሞ ሶላት ላይ ቅያስ ይደረጋል ተብሏል። ሶላትን የረሳ አሊያ ደግሞ በእንቅልፍ ያለፈው እንደነቃ ወይም እንዳስታወሰ ይስገድ፣ ከፋራው ይሄ ነው ተብሏል። ኡድሕያ እርድም ዒባዳ ነው፣ ሶላትም ዒባዳ ነው። ሶላት ካለፈ ቀዳ እንደሚወጣው በቂ ምክንያት ካለ በመርሳት ወይም በመተኛት የሶላት ዑድር ስንት ነው? ሁለት ብቻ። ገበያ ያመልጠኛል፣ መኪና ያመልጠኛል፣ ይረፍድብኛል፣ ዑድር አለ። የሶላት ዑድር ሁለት ብቻ። አንደኛ መርሳት። ሶላት ይረሳል ወይ? አይረሳም። ግን አንዳንዴ ልትረሳ ትችላለህ። ከባድ አጣብቂኝ ውስጥ ከገባህ በህይወት አንዴ በዓመት አንዴ ሊገጥምህ ይችላል። ትልልቅ አደጋዎች ውስጥ፣ ጭንቀቶች ውስጥ፣ መከራዎች ውስጥ ሆነ ሶላት ልትረሳ ትችላለህ። አይረሳም፣ ሊረሳም አይገባም። ግን የሰው ልጅ ረሽ ነው፣ ይረሳል። አደም ረሱ፣ ዝርያቸው ረሳ ተብሏል። ሁለተኛው መተኛት ነው። ግን መተኛት እንደ መርሳቱ ሰፊ አይደለም። በቂ ጥንቃቄ ከማድረግ ጋር፣ በጊዜ ከመተኛት ጋር፣ ቀስቅሱን ከማለት ጋር፣ ዱንያዊ ቀጠሮ ሲኖርህ alarm ሞልተህ እንደምተኛው፣ የሚቀሰቅስህ ሰው እንደምትበድበው፣ ይህን ሁሉ ጥንቃቄ ከማድረግ ጋር የረፈደበት ሰው ዑድር ይሆነዋል። ከነዚህ ከሁለቱ ውጪ ለሶላት ሌላ ዑድር የለውም። አሻሂድ ኡድሕያ ያለፈው ሰው ሶላት በእነዚህ ምክንያቶች እንዳለፈው ሰው ጊዜው ካለፈው በኋላ ኡድሕያ ቢያርድ እርዱ ትክክል ይሆናል። በእነዚህ ሰፊ የኡድሕያ ጊዜዎች ውስጥ በቀንም ይሁን በማታ ማረድ ይቻላል። ይሄም ሌላ ሙሂም የሚባል መሰላ ነው። ቀን ላይ ካልተመቸህ ማታ ላይ ብታርድ ችግር የለም። ነገር ግን ቀን ላይ ማረዱ በላጭ ለእይታ፣ ለንጽህና፣ ለብዙ ነገሮች ቀን ላይ ማረዱ በላጭ ይሆናል። ኡድሕያ ሲታረድ ንያው ኡድሕያ ተብሎ መነየት አለበት። ኢድ ስለሆነ ልጆቼ እንዳይከፉ ብሎ የሚያርድ ሰው አለ። ስጋ ስለሚያስፈልግ ብቻ ብሎ የሚያርድ ሰው አለ። የሚያርዱትን እንስሳ የኡድሕያ ነው ማርደው ለኡድሕያ ነው ተብሎ መነየት አለበት። ولا يجزئ ما ذبح لأجل اللحم ብሏል ኢማሙ ነወዊ ረሕመቱላሂ ዐለይሂ። ዒድ ላይ እንዴት ያለ ስጋ እናሳልፋለን ብለው ስጋውን አስቦ ያረደ ሰው የኡድሕያን አጅር አያገኝም። ስጋውን ካቢኖር ፍሪጅ ላይ የቆየ ብዙ ስጋውን ካቢኖር በዛ ቀን የምታርደው የኡድሕያ መሆን አለበት። ከዛ በኋላ አርደህ ከፈለክ ብላው፣ ከፈለክ ለምስኪን ስጠው። የሚታረደው ለኡድሕያ ተብሎ መነየት አለበት። ንያ ደግሞ ከስራ በፊት መሆን አለበት። አንዳንዶች ካረዱ በኋላ በቃ ኡድሕያ አድርጌዋለሁ ይላል። እና ሀዳ ይሄ ሊሆን አይችልም። ምንጊዜም ንያ ከስራ በፊት መቅደም አለበት። በጉን ሲገዙት ጥለው ሲያርዱት ንያው ኡድሕያ መሆን ይጠበቅበታል። ጠይብ ኡድሕያ የሚታረደው ከቤት እንስሳት ነው ብለናል። የቱ ነው የሚሻለው? ከቤት እንስሳት ከእንስሳት ዘር ለኡድሕያ የሚመረጠው የቱ ነው? የተወሰኑ የሐዲስ ሊቆች በላጩ በግ ነው ብለዋል። ነገር ግን በርካታ ፉቃሃዎች ሙሉውን ካረደ፣ ሙሉውን ለብቻው ካረደ ቅድሚያ የሚሰጠው ይበልጥ ተወዳጁ በአንደኛ ደረጃ ግመል ነው፣ ከዛ ከብት ነዋል። ነገር ግን ይሄን ቀን በቅንፍ ውስጥ አድርገው ገድበው ሙሉውን ካረደ ለራሷ፣ ካልሆነ ግን በግ ወይም ፍየላ፣ ከዛ በኋላ የአንድ ግመል ወይም የአንድ ከብት 1/7። ስለዚህ በፉቃሃዎች መሰረት ከሄደን ሙሉ ግመል፣ ሙሉ በሬ፣ ከዛ በኋላ በግ ወይም ፍየል፣ ከዛ በኋላ የአንድ በሬ ወይም የአንድ ግመል 1/7 ይሆናል። ነገር ግን ከነቢዩ ዓለይሂ ሰላቱ ወሰላም ሁኔታ አንፃር አንድ በግ ለሙሉ ቤተሰብ ማረዱ የተሻለ ይሆናል። ነቢይ ያረዱትን አይነት መስፈርት ያሟላ በግ ከተገኘ ማለት ነው። የሚያምር በደንብ የደለበ ቀንዶች ያሉት ውብ የሆነ ውድ የሆነ በግ ከተገኘ ለቤተሰብ የሚበቃ ከሆነ በግን ማረዱ የተሻለ ይሆናል። በጥቅሉ አንድ ግመል ለሰባት ቤተሰብ፣ አንድ በሬ ለሰባት ቤተሰብ የሚበቃ ሲሆን አንድ በግ ወይም ፍየል የቅድሙን መስፈርት ያሟላ ለአንድ አባወራ እስከነ ቤተሰቦቹ ይሆናል። ከመገለጫ አንፃር ግመልም ይሁን ከብትም ይሁን በግም ይሁን መልኩ የሚያምር መሆን አለበት። ቀንድ ያለው ቢሆን ይመረጣል። ለእይታ የሚያምር የሚስብ ቢሆን ይመረጣል። በውድ የተገዛ ቢሆንም እንደሚመረጥ የጠቀሱ ሊቃውንት አሉ። ማረድ የሚፈልገው በግ ከመሆኑ ጋር በአንዳንድ ፉቃሃዎች በግም ይሻላል ስለተባለ ለኡድሕያው በግ አርዶ ከዛ በኋላ ለክትፎና መሰል ነገር በሬ ማረድ የሚፈልግ ሰው ከሌሎች ጋር ተጋርቶ ቢያርድ ችግር የለውም። ነገር ግን እዚህ ላይ ብዙ ሰዎች በጥያቄ መልኩም እንደሚያነሱት አንድ ትልቅ በሬ ለ10 ሰው ማረድ ይፈልጋሉ። ዓላማቸው ኡድሕያ ከሆነ አንድ በሬ ላይ አንድ ግመል ላይ ከሰባት ሰው በላይ መጋራት አይችልም። ዓላማቸው ስጋው ከሆነ ለኡድሕያው አንድ በግ ካረዱ በኋላ ለክትፎና መሰል ነገር ስጋውን ከፈለጉት አንድን ግመል አንድን በሬ ለሰባትም ለስምንትም ለዘጠኝም ማረድ ይችላሉ። ሁሉም ለኡድሕያው በግ አርደው ከሆነ ማለት ነው። ይሄ ልብ መባል ልዩነቱን ማወቅ የሚገባን ጉዳይ ነው። አንድ በሬ ወይም አንድ ግመል ለሰባት አባወራ ነው የሚሆን። አንድ ግመል ላይ አንድ በሬ ላይ ከሰባት ቤተሰብ በላይ ለኡድሕያ መጋራት አይቻልም። ነገር ግን በግ አይበቃም ብሎ አንድ ሰው በሬ ማረድ ቢፈልግ ሙሉ በሬ ለሰባት ሰው ማድረግ ነው የሚቻለው። 10 ሰው 8 ሰው አንድ በሬ ላይ መጋራት ከፈለገ የግድ አንድ በግ ወይም ፍየል ለኡድሕያው መታረድ አለበት። ለስጋ ከፈለጉ 10ም 11 15ም ያርጉት፣ ሁሉም በግ ካረዱ። እኔ በግም አርጃለሁ ግማሹን ወይም ከፊሉን ነው የምፈልገው ብሎ የተወሰኑት ለኡድሕያነት የተወሰኑት ስጋውን ፈልገው በሚያደርጉበት ጊዜ ያሉት ሰዎች ከሰባት በላይ ከሆኑ አንድ ሰባተኛው እኩል ስለማይሆን ወደ አንድ ስምንተኛ ወደ አንድ ዘጠነኛ ስለሚሄድ በሬ ላይ መጋራት የሚፈልግ ሰው ለኡድሕያ በግ ካረደ ሰው ጋር ሲጋራ ከሰባት በላይ አለመሆናቸውን ማረጋገጥ ይጠበቅበታል። ኩል ሐል የተወሰኑ የተቀሩ የኡድሕያ ህጋቶች ነጥቦች አሉ። አጠገባችን ጀናዛ ስላለ እዚህ ላይ እናቆማለን። በጥቅሉ ኡድሕያን ማረድ የተመረጠው አስተያየት ዋጅብና ግዴታ ነው። አቅም ያለው ሰው በሙሉ ኡድሕያ ማረድ ግዴታ ይሆንበታል። መተው የለበትም። ያላቅም እንዳለው ኡድሕያ የጊዜ ገደብ አለው። በዚያ ጊዜ ውስጥ ሊሆን ይገባዋል። ኡድሕያ ከቤት እንስሳት መሆን አለበት። እንስሳቱም ራሱን የቻለ መስፈርት አላቸው። ወከዛሊክ ኡድሕያ ስጋውን እንኳ ባይፈልግ አንድ ሰው ኡድሕያውን እንስሳውን ገዝቶ ለአቅመ ደካማ ለሚስኪን በመስጠት አጅሩን ማግኘት ይችላል። ኡድሕያው በሚታረድበት ጊዜ መጠበቅ ያለባቸው ሱናዎች አሉ። ወደ ቂብላ ማዞር፣ ቢላዋን ማስተካከል፣ ሁለት እንስሳት ካሉ አንድን እንስሳ ከሌላኛው እንስሳ አርቆ ማቆየት፣ አጠገቡ ቢላዋ አለመሳል፣ ቶሎ ማሳረፍ መሰል የሆኑ አዳቦች ናቸው። ወንድም ይሁን ሴት ቢያርድ ችግር የለውም። በመሰረቱ ራሱ ማረድ የሚችል ሰው ባለ ኡድሕያው ራሱ ቆሞ ማረድ ሱና ነው። ያልቻለ ሰው በውክልና ማሳረድ ይችላል። ተወክሎ የሚያርደው አካል ሶላት የሚሰግድ መሆን አለበት። ትክክለኛ ሙስሊም መሆን አለበት። አንዳንድ ወንጀሎች የሚሰራ ቢሆን ችግር የለውም። ፋሲቅ ለመሆኑ ሸርጥ አይደለም። ነገር ግን ከኡድሕያ እርድ ጋር ተያይዞ ሰዎች ተሰብስበው በጋራ ሶላዋት ማውረድ፣ በጋራ ተክቢር ማለት፣ ዕጣን ማጨስ ብድዓ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያረዱትን በግ በምን መልኩ እንዳረዱት ሐዲስ ላይ ተነግሮናል። ፈለም የዚድ ዐላ አን ሰመ አላህ ወከበረ ወዘበሐሁ። ነብዩ ሰለላሁ ዐለይሂ ወሰለም ቀንድ ያለው የሚያምር በግ አረዱ። አንገቱ ላይ እግራቸውን አድርገው ቢስሚላህ አላሁ አክበር ብለው አረዱት ነው። ከዚያ ተጨማሪ ነገር የለም። ሱናና ቢድዓን ልንቀላቅል ፈጽሞ አይገባም። ሀዛ ወላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።